አንድ ነገር ካመንኩኝ እንደሚሆን በጣም እርግጠኛ ነኝ። እኔ ምንም ነገር በህይወት አጋጣሚ ነው ብዬ አላምንም። እግዚአብሔር የሚያሳልፈን መንገዶች በአጠቃላይ በህይወታችን ማለፍ ያሉብን መንገዶች ናቸው። Miracle አንጠብቅም በህይወት። አንድ step ስንሄድ ግን ሶስት ይሄዳል እሱ። የተሰጠኝን ነገር ሳላደርግ ማለፍ ግን አልፈልግም። እግዚአብሔር ለማይገባው ሰው ትልቅ ኃላፊነት ሰጥቷል። እንዲያስችለኝና እንድቀጥል ምኞቴ ነው። I don't know እስከ መቼ እንደምን። ህይወት መቼ ናት? ዛሬም አይደለም፣ አሁን። ስለዚህ we live today። ዛሬ ባልፍ ምንም አይመስለኝ።
የ21ኛ ክፍለ ዘመን ጀግና እንግዳችን ትዕግስት ኃይሉ ከዳዊት ድሪምስ የ21 ቀን paradigm shift ከወሰዱ እና ትልቅ ለውጥ ካመጡ ሰዎች አንዷ ነች። በኢትዮጵያ አየር መንገድ በበረራ አስተናጋጅነትና በአሰልጣኝነት አገልግላለች። አሁን ደግሞ ብሉ ፋውንዴሽን በሚል የኦቲዝም ግንዛቤን በደንብ አርጋ ለማስፋት የሰራች ያለች ድንቅ የ21ኛ ክፍለ ዘመን ጀግና ነች። ባለትዳር እና የሶስት ልጆችም እናት ነች። በኦቲዝም ላይ የሚያጠነጥን የመጽሐፍም ደራሲ ነች በተጨማሪ። ስለዚህ በጣም ሰፊ የሆነ የህይወት ልምድን ያላት እዚህ መታ ልታጋራን ትዕግስት ኃይሉ ዝግጁ ነች። ጥያቄው እናንተ ዝግጁ ናችሁ ወይ ነው። ከፍ ባለ ክብር ትዕግስት ኃይሉን ወደ መድረክ ጋብዙልኝ።
መነሻዬን ምን ብየዋለሁ? ሁሉም ከእርሱ በእርሱ ለእርሱና ለዘላለም ክብር ይሁን አሜን ብያለሁ። እኔ ብዬ ሳወራ በእኔ ውስጥ ያለውን እግዚአብሔር እንድታመሰግኑ እንድታስቡ ስላሰብኩ ነው በዚህ ጥቅስ ልጀምር የወደድኩት። እችኛዋን ትዕግስት አጠር ባለ scale አስባችኋት እንደዚህ ሊፕስቲክ የተቀባች ሴት የመሰለች ሳይሆን ጸጉሯ የቆመ፣ መሮጥ በጣም የምትወድ፣ ከተፈጥሮ ጋር በጣም ቅርብ የሆነች፣ በጣም ትንሽ እያለሁ የምመኘውን ወደፊት መሆን የምፈልገውን ነገር በዛች በትንሹ አይምሮዬ ራሴን ስለዋለሁ። 20 ዓመት፣ 30 ዓመት፣ 40 ዓመት በኋላ መሆን የምፈልጋትን ሴት። ስለዚህ በ imagination እብድ ያልኩ ነበርኩ ማለት ነው። ስለዚህ እነዚህ imagination ውስጥ ሆኜ imagine እያደረግኩ የምስላቸው ነገሮች እያንዳንዱ ነገር በህይወቴ ውስጥ happen አድርገዋል፣ እየሆኑም ነው። ስለዚህ ለካ የሰው ልጅ የሚያስበውን ይሆናል ማለት ነው አይደል? የተመኘነውን ያሰብነውም በድግግሞሽ አይምሯችን ውስጥ ያስቀመጥነውን ነገር በህይወታችን manifest ያደርጋል። ያን ነገር ነው በህይወቴ ያየሁት። ስለዚህ ያቺ ጸጉሯ የተንጨበረረው፣ ዛፍ ላይ ወጥታ መጽሐፍ ማንበብ የምትወደው፣ ጸጉሯን መሰራት የማትወደው፣ ጓዳ የማትገባው፣ ግን እንደ ወንድ ቴዘር የምትጫወተዋ ትዕግስት ከልጆች ጋር በጣም የተለየ ቁርኝት ያላት፣ ህፃናቶች በጣም የሚያስደስቷት፣ የልጆች ዓለም fascinate የሚያደርጋት ልጅ ነበርኩኝ። ራሴው ልጅ ሆኜ ግን ልጆች በጣም የሚያዩበት መንገድ፣ የሚያስተውሉበት መንገድ በጣም ውስጤን fascinate ያደርገዋል። እኛ ትልቅ ነን ብለን እናስባለን፣ ግን እነሱ ውስጥ ያለው ዓለም፣ ነፃነታቸው፣ ነገሮችን የሚገልጹበት መንገድ። ስለዚህ ከልጅነቴም ጀምሮ እነዛን ነገሮች በጣም አስባቸዋለሁ። ስለዚህ ሰፈር ውስጥ፣ መንደር ውስጥ ህጻናቶች ሰበስብና ቤተሰቦቼ ሳይመጡ እነሱን አጥቤ አልብሼ አሳምሬ ከዛ ወደ ቤተሰቦቻቸው ልካቸዋለሁ። እነዚህ ነገሮች ከልጅነት ነው የመጡት። በጣም ደስ ይለኛል። ስለ ትምህርት ቤትም እያለው፣ elementary እያለው KG ወይ ትንንሾቹ class ገባና ህጻናቶችን አምጥቼ የኔ ልጅ እያልኩ ራሴ ስም እየሰጠው ጸጉራቸውን ፈትቼ መልሼ እሰራቸዋለሁ። እነሱ የሚያዩበትን ነገር ደግሞ እያየው እነሱ ዓለም ውስጥ መግባት። ስለዚህ በጣም ደስ የሚል ዓለም እንዳላቸው ስለማምን ራሳቸውን ደግሞ express እንዲያደርጉ የተለያዩ ነገሮች መስጠት፣ color ሊሆን ይችላል። በዛ ጊዜ፣ በእኛ ጊዜ በጣም እንዲህ የዘነጠ color ም የለም። ከሰልም ሊሆን ይችላል፣ ቾክም ሊሆን ይችላል። መሬት ላይ በሆዳቸው ተኝተው ራሳቸውን express እንዲያደርጉ፣ ውስጣቸውን እንዲገልጹ፣ እነዚህ ነገሮች ሳደርግ ውስጤ ላይ የሆነ ቀን መውጣት የሚችል አቅም እንዳለ አምናለሁ ልጅም ሆኜ። እና ይሄንን በጣም support የሚያደርገኝ ሰው አባቴ ነበር። ልጅ እያለሁ ሴት ልጅ ለአባቷ በጣም ቅርብ ናት ይባላል አይደል? I was very close with my dad። ከአባቴ ጋር በጣም ኃይለኛ ቅርበት ነው ያለኝ። ስለዚህ እነዚህ እኔ imagine እያረኩ የምስቅባቸው፣ ነገን ራሴን እየሳልኩ የማይባቸውን ነገሮች መጥቼ ለአባቴ ያወራዋለሁ። በጣም ያበረታኛል። ምንም ነገር በህይወት possible ነው፣ anything you wish for ታገኘዋለሽ የሚል encourage የሚያደርግ አባት ስለነበረኝ እነዚህ fantasize ማድረጋቸውን ነገሮች መጥቼ ለሱ ነው ማወራው። እቤት ደግሞ ለእናቴ ምን አይነት ልጅ ነው መሆን የሚጠበቅብኝ? ጓዳ ገብቼ እሷን ማገዝ፣ በፍጹም እኔ ደግሞ ያ ነገር የለኝም። ስለዚህ ሁሌ እመታለሁ። ብመታም ግን አደርጋታለሁ ያችን ነገር ከጎረቤት ልጆች ምን እያመጣሁኝ። So በዚህ journey ውስጥ ትምህርት ቤትም elementary ም high school ም እያለሁ እነዚህ ነገሮች ነበር ሳይ የኖርኩት። ወደ በኋላ ላይ 11ኛ ክፍል ሆኜ አባቴ ያርፋል። ስለዚህ ያቺ ራሷን ሆና ውስጧ ያለውን ስሜት መታ የምታወራለት ትንሽ ልጅ አለሟ ይነጠቃል ማለት ነው። ምክንያቱም እንደ መደበኛ የኢትዮጵያዊ ልጅ፣ ሴት ልጅ እናቴን ማስደስት አልነበርኩም። ለምን እንዳልኳችሁ ወይ ዛፍ ላይ ወጥቼ መጽሐፍ ማንበብ ነው፣ የራሴን ነገር ማድረግ ነው። ከተቀጣው በኋላ ተመልሼ እዛ ነገር ውስጥ ነኝ ያለሁት እና ለእናቴ በጣም ነበር ግራ ምገባት። ከዛ አባቴ በህይወት ሲያልፍ ዓለም ሁሉ ጨለመብኝ። ምክንያቱም እነዚህን ነገሮቼን appreciate የሚያደርገኝ ያ ሰው ነበር። ምንም ነገር ይቻላል ብሎ የሚያስተምረኝ ያ ሰው ነበር። እሱን በህይወት ሳጣ 11ኛ ክፍል ሆኜ ነበር ያረፈው። በጣም ግራ ገባኝ። የ life ትርጉሙን አጣሁት። Because approve የሚያደርግልኝ ሰው እሱ ስለነበር approval ከእንግዲህ በኋላ የለኝም የሚል እምነት ውስጥ የገባ። ከዛ የ high school life ኤ በጣም ደስ የሚል አልነበረም። በጓደኞቼ ጥረት ነው ማትሪክም ውጤት ያመጣሁት። በጣም ይገርማል ጥንካሬሽ፣ በጣም ብዙ ነገር ይሉኛል። So እነዚህ ነገሮች እንዳልኳችሁ እሱ ካለፈ በኋላ ሲቆም ለእኔ ህይወት ትርጉም አጣች። ለምን ይሄ ነገር happen አደረገ? ስለዚህ እኔ ከዚህ በኋላ የምፈልጋቸውን ነገሮች በህይወቴ አላረግም ማለት ነው። የራሴ ጥያቄዎች ራሱ አልመለስ አሉኝ። እግዚአብሔር ለምን ይሳሳታል? በጣም መልካም የሆነ ሰው፣ በጣም ደግ ነበር አባቴ በጣም። ስለዚህ እነዚህ ነገሮች እንዴት happen ያደርጋሉ ብዬ በጣም በህይወቴ depressed የሆንኩበት ጊዜ ነበር። እንዳልኳችሁ በጓደኞቼ ጥረት ማትሪኩም ተፈተንኩ። Then አምቦ እርሻ ኮሌጅ ነበር የተመደብኩት። እዛ ሆኜ እንቆቅልሽ፣ እኔ ማን ነኝ? ምንድን ነው ማረገው? ህይወት ምን ማለት ናት? ሰው እንዴት ነው የሚፈልገውን ነገር ካለበት ተነስቶ ወደሚፈልገው የሚሄደው? እነዚህ ነገሮች በጣም እንቆቅልሽ ሆኑብኝ። ስለዚህ የ campus life ኤም ጥሩ አልነበረም። የምፈልገውን field ስላልነበረ ተመልሼ ወደ አዲስ አበባ መጣሁና commerce join አደረግኩ። So commerce የማታ እየተማርኩኝ ቀን ላይ እንዳልኳችሁ የትም ልሂድ ልጆች ናቸው የሚታዩኝ። Spaceless ሲሆኑ ህጻናቶች በቃ ነፍሴ ይጨነቃል። ጸጉር ቤት ውስጥ ሳያቸው፣ በቃ የትልቅ ሰው ወሬ ሲሰሙ፣ ማንበቢያ ቦታ ሲያጡ፣ መሳያ ቦታ ሲያጡ፣ በቃ የልጆች ዓለም በጣም ውስጤን እንትን ያደርገዋል። ስለዚህ ቀን ላይ ስራ መፈለግ አለብኝ አልኩና ትምህርት ቤት apply አደረግኩ። የግል ትምህርት ቤት School of Tomorrow የሚባል apply አደረግኩ። So በጣም ብዙ ሰዎች ነበር የተወዳደሩበት። ውድድሩ ላይ ቁጭ ብዬ ትልቅ ነገር ውስጤ ምን አለ፣ አንድ ነገር ካመንኩኝ እንደሚሆን በጣም እርግጠኛ ነኝ። ስለዚህ ከፊቴ የተሰለፉት ሰዎች ሌላ ትምህርት ቤት experience ያላቸው፣ ICS ያስተማሩ፣ ሌላ ሌላ ትልልቅ ትምህርት ቤት። ከዛ experience አለሽ ሲሉኝ አይ የለኝም እያልኳቸው ነው የገባሁት። ወረፋ የደረሰና ስገባ በጣም ብዙ ሰው ነው የነበረው ፈታኞቹ።
ከዛ ውስጤም ምን አልኩኝ፣ ይሄ ነገር ፈልገዋለሁ፣ ራሴን ቦታ የማገኝበት ቦታ ስለመሰለኝ ምን አልኩኝ፣ ይሄ ነገር በእጄ ይገባል። ከዛ interview ሲያደርጉኝ እስቲ ተረት አውሪልኝ ነው ያሉኝ። ትልልቅ ሰዎች ናቸው እንዳልኳችሁ፣ interview የሚያደርግ ሰው ነው። ለሰከንድ እስቲ ትንንሽ ልጆች አርጌ ላስባቸው አልኩና imagine አደረግኩ። ትንንሽ ልጆች አርጌ ሳልኳቸው። ከዛ በኋላ እግሬን እጄን እያወናጨፍኩ ተረቱ ተጀመረ። እየተንደባለልኩ ምን እያልኩ በጣም ደስ አላቸው። እንዴ እችማ ትክክለኛ አስተማሪ ናት። በጣም ደስ አለኝ። ወዲያው waiting list ላይ ገባው፣ ቀጠሩኝ። ያቺ የተደበቀችዋን ትዕግስትን ማግኘት ጀመርኩ። በቃ በጣም ነው ሰላም የሚሰጠኝ ከነሱ ጋር መሆን በጣም ያስደስተኝ ነበር። Class ኤ ውስጥ ለምሳሌ ዛሬ class የለም ብዬ የተረት ጊዜ ሊሆን ይችላል። በተረት ውስጥ ግን ትምህርት አለ። በትምህርት ውስጥ ደግሞ ራሳቸውን ፈልጎ ማግኘት አለ። So በዚህ ሂደት ውስጥ ግን ልቤ በጣም የሚያደላው ደግሞ ለምን አይነት ልጆች ነው ብትሉኝ ልዩ ፍላጎት ላላቸው ህጻናት። አላቅም፣ profession ኤም አይደለም፣ አልተማርኩምም በሱ ዙሪያ፣ ግን ልብ አለኝ። በጣም ነገሮችን የሚያዩበት መንገድ በጣም መለየቱ ራሱ በቃ ይገርመኛል። ከዛ እነዚህ ልጆች ይችላሉ፣ አንዱ ከአንዱ ተለየ እንጂ ይሄ ልጅ አቅም አለው እላለሁ በውስጤ። Class ኣችን ውስጥ ወይም አስተማሪ ስንሆን ተቀላቅለው ነው እነዛ ህጻናት የሚሰጡን። ስለዚህ እኔ ያኔ ስለ ኦቲዝም አይደለም፣ ስለ ልዩ ፍላጎት አይደለም፣ ስለ ምንም idea ውም የለኝም። The only thing that I have is a heart። እነዚህ ህጻናቶች ራሳቸውን ማውጣት ይችላሉ። በጣም ጎበዞች ናቸው። አንዳንዶቹ ግን መናገር አይችሉም። ህጻናቶቹ በጣም ቢያስደስቱኝም ግን በጣም ቀልቤን የሚስበው ደግሞ ልዩ ፍላጎት ያላቸውን ህጻናት ማገዝ ነበር። አመት ሳያልቅብኝ እነዛን ህጻናት መናገር የማይችሉትን እንዲናገሩ ማድረግ፣ ትምህርት ላይ ወደ ኋላ የቀሩትን እነሱን ማገዝ። እንግዲህ ቅድም ስጀምርላችሁ ሁሉ ከእርሱ ሁሉ በእርሱ ነው የሆነው ነው የምንለው አይደለም? እያንዳንዱ በህይወታችን ውስጥ የምናልፋቸው መንገዶች እኔ ምንም ነገር በህይወት አጋጣሚ ነው ብዬ አላምንም። እግዚአብሔር የሚያሳልፈን መንገዶች በአጠቃላይ በህይወታችን ማለፍ ያሉብን መንገዶች ናቸው። ዛሬ ላይ ሆኜ ሳስባቸው እነዚህ ያለፍኩባቸው የምሄድባቸው ወይ ገብቼ experience ማድረጋቸው ነገሮች በአጠቃላይ ምክንያት ነበራቸው፣ purpose አላቸው። አይመስለንም አይደል? ወይ ለሌላ ሰው ያለ ነው እንጂ የሚመስለን የምናልፍባት እያንዳንዷ ነገር በእቅድ የሆነች ናት። ስለዚህ ለእኔም ያ ቤት አይኔን የከፈትኩበት really እነዚህ ልጆች ለማገዝ የነበረኝ ያኔ በልጅነት የማስቀምጣቸው ነገሮችን ማገዝ የልጆች ዓለም ውስጥ መግባት የሚለውን የጀመርኩበት ቦታ ነው ብዬ አስባለሁ። ለ5 ለ6 ዓመት ነው ያንን ስራ የሰራሁት። በጣም enjoy አድርጌ ነው የጨረስኩት። ልጆቹ በጣም ስለምወዳቸው ይገዙልኛል። የሚገርማችሁ ተማሪዎች ይዤ በ trip ተብሎ ስንወጣ ሶስት አራት አስተማሪ ነው የሚመደብላቸው አንድ አስተማሪ ሲለቀቅ ባስ ተደርጎለት። የሚገርመው አለቃዬ ብቻዬን ነበር ምትልከኝ ከልጆቹ ጋር ብቻ እና ሾፌሩ። ለምን ለምን እንደዚህ ያደረገች እላለሁ። ዛሬ ላይ ሳስበው እምነት፣ ትዕግስት ይሰሙሻል እኮ ይገዙልሻል። እንዲህ አንድ አራት ልጅ እኮ እዛ ውስጥ ልዩ ፍላጎት ያለው አለ፣ ግድ የለሽ። በእኔ ያላት እምነት ምንድን ያለኝ? ለምንድን ነው እነዚህ ህጻናት ደስ ብሏቸው ያን ነገር የሚያደርጉት? ስለተቀበልኳቸው ብቻ፣ ምንም የተለየ ሰው ሆኜ ሳይሆን ማንነታቸውን ተቀብዬ ያላቸውን አቅም ስለማግዛቸው ይመስለኛል። So በዚህ journey ውስጥ እንዳልኳችሁ ሄድኩ፣ ገፋው ገፋሁና እግዚአብሔር ደግሞ ወደ ሌላኛው ጎዳና ሳልፍ ኢትዮጵያ አየር መንገድ ሁለት ጊዜ apply አድርጌ ነበርና አልተቀበሉኝም። ለሶስተኛ ጊዜ apply አደረግኩ። ልቤ በጣም እርግጠኛ ነበር። ከዛ ኢትዮጵያን አየር መንገድ join አደረግኩ። ተማሪዎቼን ምንላቸው ነበር? ዛሬ interview አለኝ ጸልዩልኝ ስላቸው፣ አይ እግዚአብሔርማ የልጆች ጸሎት ይሰማል፣ ከጸለይንማ ጥለሽን ትሄጃለሽ፣ ስለዚህ አንጸልይልሽም ይሉኝ ነበር። ለ marketing ነበር የሄድኩት because የ flight attendant ሁለት ጊዜም ስለወደቅኩኝ ለምን እንደጣሉኝም ስለማላቅ አይ እሱ አይሳካም ግን ይሄኛው ይሳካል ብዬ ሄድኩኝ። ከዛ የሆስተስ ወረፋ ላይ ነበረ አንዱ ሰው እያቆመኝና no እዚህ ጋር አይደለሁም፣ እኔ እዚህኛው ላይ ነው ስል why not አለኝ። አንደኛ ተዘጋጅቼም አልመጣሁም፣ አስተማሪ ነኝ፣ ጸጉሬ frizz ነው፣ በሸራ ጫማ በምናምን ሆኜ ነው የሄድኩት። ገፍቶ አስገባኝ። ከዛ ስገባ የመጀመሪያ ነገር ያልኩት እንዴት ዋላችሁ? አንቺማ cabin crew ነው የምትሆነው ተባለ። እስቲ እጅሽ፣ ጥፍርሽ፣ ቁመትሽ፣ ክብደትሽ፣ immediately waiting list ውስጥ ገባው። ከዛ በኋላ ስራ ተጀመረ። አሁንስ በረራው ላይ ማን ነው impress የሚያደርግሽ ብትሉኝ መንገደኞችም ሲሆኑ ማን ናቸው? ህጻናቶች። አውሮፕላን ላይ ሲበሩ በተለይ ረጃጅም flight ኦች ላይ እነዚህ ልጆች እንዴት ይገፉታል? ኢትዮጵያ አየር መንገድ የሚሰጠን ፓኬጆች አሉ፣ giveaways የሚሰጡ coloring፣ puzzles፣ game ኦች። ስለዚህ ዘልዬ አምጥቼ ለነዛ ህጻናት ነው የምሰጠው። ይሄንን flight እንዴት ብቻቸውን ይገፉታል? ይደብራቸው ይሆን ወይ እንደዚህ ሆኖ እያልኩኝ እና እንግዲህ በዚህ ህይወት ውስጥ ትዳር መጣ፣ አገባሁኝ። ከዛ በኋላ የመጀመሪያ ልጄ ሲወለድ መደበኛ ልጅ፣ እርግዝናዬ በጣም ጥሩ ነበር። ከዛ በኋላ ግን ነገሮች ተለወጡ። ልጁ አስተዳደጉ ላይ ሳይ ህፃናቶች የሚከብዳቸው ነገር እሱ ሲቀለው፣ እነሱ የሚቀላቸው ነገር እሱ ሲከብደው ሳይ ልዩ መሆኑ ገባኝ። ግን ኦቲዝም እንደሆነ ግን አላውቅም። ዶክተሩን ሄጄ እከራከረዋለሁ። ልዩ ነው ይሄ ልጅ፣ አጨዋወቱን ተመልከተው፣ አኳኋኑን ተመልከተው ስል ኧረ በጣም genius ነው፣ ደብቀሽ አሳድጊ፣ ፕሬዚደንት ነው የሚሆነው ይለኛል። ለእኔ ግን ልቤ ከልጆች ጋር እንዳልኳችሁ በጣም እንትን ስላለኝ ለየት ያለ ልጅ እንደሆነ መጫወቻዎቹን ሲደረድር ነገሮችን ሲያደርግ በጣም በ detail የሚያይ ልጅ ሆኖ ነው ያገኘሁት። ሰው ደስ ይለዋል እናት እንደዚህ ሲሆን አይደል? በጣም ብዙ ሰው የሚለኝ wow በጣም detail ነው የሚያየው። ለእኔ ግን ልቤ ይረበሻል። ይሄ ነገር አልፈልገውም አልኩ ለራሴ። ከዛ እግዚአብሔርን እንዴ እነዛን ህጻናት ለመርዳት ነው እንጂ እንደዚህ አይነት ልብ ስጠኝ ያልኩ እንደዚህ አይነት ልጅማ ሊሆን አይችልም የሚል ነበር ውስጤ ጋር ሙግት የነበረው። ከዛ መጨረሻ ላይ የራሱ pediatrician ኑ አይደለም አለኝ። ያው ምን እንደሆነ እሱም አላወቀም። በኋላ ሌላ ዶክተር ጋር ለሌላ ጉዳይ ሄደን ልጁን ሲጠሩት አይዞርም፣ communicate አያደርግም፣ የአይን ምልከታ አልነበረውም፣ eye contact አልነበረውም። ከዛ ልዩ ፍላጎት እንዳለው ወይም ኦቲዝም አለው ይሄ ልጅ። ያኔ ነው ቃሉንም የሰማሁት። ከዛ እንዳልኳችሁ እነዛ ህጻናት ናቸው ፊቴ የመጡት ማግዛቸው የነበሩት። በጣም ማግዘው የነበረው ተማሪ መንገደኛ የሆነው አግኝቼዋለሁ። ቋንቋ ያልነበረው ልጅ ነበርና ሶስተኛ ክፍል ሆኖ በጣም አግዘው ነበር። መነጋገር ስለማይችል በሶፍቶች craft እየሰራ ነበር የሚሰጠኝ እንደ thank you። አንደኛ ነው ግን የሚወጣው። So አመት ሳያልቅብኝ ያ ልጅ በጣም ቃላት እንዲያወጣ አይቀመጥም ነበር። በጣም ነበር እንትን የሚሆነው የሚረበሸውና እሱ ልጅ አድጎ ትልቅ ሆኖ አየር መንገድ ከገባው በኋላ travel ሲያደርግ ብቻውን አገኘሁት እና አስታውሶ Miss ቲጂ ሲለኝ በጣም ነበር የደነገጥኩት። So እነዛ ነገሮች ናቸው ፊቴ የመጡት የልጄንም መለየት ሳውቅ። ከዛ ውስጤ የነበሩት ህልሞች፣ ብዙ ነገር አቅድ የነበረው ነገር በአጠቃላይ አቧራ የመልበስ ያህል ነገር፣ ገደል ውስጥ የመጣል ያህል ስሜት ውስጤ ገባ። ያቺ በጣም ነገን በጣም የምትፈልገውን ነገር ማድረግ የምትፈልገዋ ሴት ገደል ውስጥ የተወረወረች ያህል። ለምን የሰው ልጅ ለማገዝ እንጂ ለምን ብዬ እግዚአብሔርን በጣም ጠየቅኩት። ለምን? በዚህ መሀል እኔና ባለቤቴም የሱ ዝም ማለት የኔ እዚህ ጋር ነገሮችን መፈለግ መቆፈር ምንድን ነው? What is the cause? እኔ ነኝ ወይ እንደ እናት ስህተት ሰርቼ ይህን ነገር ያመጣሁት ወይስ ወላጆቻችን እንደሚሉት በአፌ ጠራሁት እስክል ድረስ? ለምን እግዚአብሔር ያሳለፈኝ መንገዶች በአጠቃላይ እንደነዚህ አይነት ህይወት ውስጥ እንዳይ ነበር የተደረግኩት የነበረው ዛሬ ላይ ሳስበው። በሰዓቱ ግን እንደዛ አይመስለኝም ነበር። በልጅነቴ ሁልጊዜም ሁሉም ችግር መፍትሄ አለው፣ ለሁሉም ነገር መልስ አለው። There must be a way፣ መንገድማ አለው። ዛሬ አላወቅነውም ማለት አላገኘነውም ማለት አይደለም። ስለዚህ I start reading, research፣ ማንበብ ማንበብ ማንበብ።
ምንድን ነው ልዩ የሚያደርጋቸው? ለምንስ cause ሆነ? ሌላ አይነት እክል ሲሆን አይታችሁ ወይ ደግሞ ወዲያው ወደ ዶክተር ጋር ይኬድና መድኃኒት ምን ይታዘዛል አይደል? ይሄ ግን ልዩ ነው። የአስተሳሰብን ልዩነት ከ manual ጋር ስለማይመጣ refer የምናደርገው ነገር ስለሌለ እነሱን ማወቅ ነው። እነሱ ውስጥ ገብቶ መረዳት ነው። ያ የሰው ልጅ ስረዳበት የነበረ energy፣ ፍላጎት፣ ፍቅር ወደ ልጄ ግን ሊመጣ አልቻለም። ስለዚህ በዚሁ ሂደት ውስጥ ሆኖ ተመልሼ ወደ flight ገባው ማለት ነው። በረራ እየበረርኩ እየመጣው መልስ እፈልጋለሁ። ከዛ opportunity ው ስለነበረኝ ባንኮክ ሄጄ ስም ስጡልኝና ትክክለኛ ስም፣ ከዛ ስሙን ካገኘው መላ ይኖረዋል። አዲስ አበባ ኢትዮጵያ diagnose ሲደረግ እንዳልኳችሁ ወዲያው ይሄ ነው ተብሎ ነው። በጣም ነበረ የደነገጥነው፣ በጣም ነበረ የተሰበርነው እኔና ባለቤቴ። ምክንያቱም ተስፋ እንደሌለው፣ ማውራት እንደማይችል፣ ትምህርት ላይገፋ ስለሚችል ብዙም አትሂዱ ነው የተባልነው። በዚህ ሂደት ውስጥ ሁለተኛዋ ልጄን እርጉዝ ነበርኩ። ልቤ ግን ሰውየው ያወራል፣ እኔ ግን reject ያደርጋል። መልስማ አለው። እንግዲህ በጣም ብዙ professional ኦቹን ለመውቀስ ሳይሆን ብዙ ሰው ስለሚያዩ ተሰላችተው ይሁን አላቅም፣ የተሰጠኝ ቃል ምንድን ነው? እግዚአብሔር ትዕግስትን በቁና ይስጥሽ። ብዙ ይለወጣል ብለሽ አታስቢ፣ ይማራል ብለሽ አትገምቺ፣ ሆድሽ ውስጥ ያለውን take care አድርጊ ነው የተባልኩት። ውስጤ reject ያደርጋል። የሰው ልጅ የሚፈልገውን ነው የሚሰማው፣ የምፈልገውን ነው የምሰማው። መላ አለው፣ እግዚአብሔር አይሳሳትም ይላል ውስጤ። ከዛ እንዳልኳችሁ በትክክል ሂደቱን የሚነግረኝ ስለፈለግኩ ተነስተን ወደ ባንኮክ ሄድን። አቤት የሕክምና ልዩነት! ያችንማ ኢትዮጵያ እናመጣታለን። እነዛ እናቶችን ነው ዛሬ ላይ ወደ በኋላ እመጣበታለሁ። ያን ሂደት እንዲያልፉት አልፈልግም። የባንኮኩ ደግሞ ለየት ያለ ነው። በጣም ብዙ professional አይቶት ካየው ከጨረሰ በኋላ ነው ቁጭ ተደርገን የኛ ሳይኮሎጂ ተጠብቆ spectrum ውስጥ እንዳለ ተነግሮን እኛ already ተሰባብረን የመጣነው። ያቺ ሂደት ከባድ ናት። የሰው ልጅ ወይ ወደፊት ታስኬዳለች ወይ ደግሞ ሰብራ ታስቀራለች። ውስጣችን እምነት ሲኖር ግን በእግዚአብሔር ተስፋ አታስቆርጥም። ዛሬ መልሷን ባናገኛት ነገ ግን መልስ ትሆናለች። ቅድም ስጀምርላችሁ እኔ በኦቲዝም ዙሪያ ነው የማወራው። እናንተ ግን የምትፈልጓትን ወስዳችሁ መንዝሯት የማወራትን ነገር። ትንንሽ ልጆች ትታዩኛላችሁ ብዙ። ስለዚህ የግዴታ የኔ experience እናንተ ውስጥ ይግባ ማለቴ ሳይሆን እኔ ዴቭ ሲያስተምር እያንዳንዷን የሚያወራትን ነገር ለራሴ ነበር ምተረጉማት። ስለዚህ ተስፋ ከቆረጥን፣ መንገድ የጨለመ ሲመስለን ሁልጊዜ ግን ምን አለ? ብርሃን አለ። ዛሬ ላይ መልስ የለውም ማለት መልስ አይኖረውም ማለት አይደለም። ከዛ መጨረሻ ላይ ተስፋ የሰጠችን የባንኮኳ ሴት ምን አለችን? ስም አንስጠው፣ እያንዳንዱ ነገር ላይ ጣልቃ እየገባችሁ ስራ ስሩ። ምንድን ነው ስራው አልኳት። ልጁን መጠገን ነው? ማስተካከል ነው? ማከም ነው? መድኃኒት መዋጥ ነው? No። ከእድገት ወደ ኋላ መዘግየት ስለሆነ እያንዳንዱ ነገር ላይ ጣልቃ ገብታችሁ ከሰራችሁ ልጁ ለውጥ ያመጣል። መማር ይችላል፣ ማውራት ይችላል። ባካችን ተስፋ ነው እኔ የምፈልገው። አሃ፣ so እነዚህ ሁሉ professional ኦች ኢትዮጵያ ውስጥ አሉ ብዬ ነበር የገመትኩት። ከዛ በኋላ ስመጣ የተባለው speech therapy፣ occupational therapy፣ behavioral ምናምን therapy የለም የተባለው። ከዛ ኢሜል ጻፍኩላት፣ search አረግን፣ አገሬ ፈለግኩ፣ የለም የምትያቸው ሰዎች እንዴት ነው የምሆነው? ስለዚህ journey እንዴት ሆነ? Flight እየቀየርኩ ወደዛ አገር መብረር፣ ወደ ባንኮክ flight ኦች እየቀየርኩ በዛ ሰዓት ለሰውም አላወራም። ኧረ ጎበዝ ነጋዴ ሆናለች ትዕግስት፣ ባንኮክ በደንብ ጥሩ ጥሩ ዕቃ ታመጣለች እስኪባል ድረስ የእኔ ንግድ ምን ሆኗል?
ሴትዮዋ ጋር ቁጭ ብዬ የማገኛትን ነገር እየጻፍኩ እየመጣው በዚህ ሀገር context እየቀየርኩ ልጁ በሚረዳበት ማገዝ። የመጀመሪያው process floor time ይሉታል። ቁጭ ብለን መተያየት ነው። መተያየት እንግዲህ የወለዳችሁ እናቶች ካላችሁ፣ ልጆቻችሁ ካሏችሁ፣ ካዩአችሁ አመስግኑ። ያንን ለማምጣት ስራ ውስጥ ይገባል ማለት ነው። Eye contact ለማምጣት ስራ አለው ማለት ነው። እንግዲህ ሌላውን ነገር አስቡት እንዴት ገና ማአት ታሪክ እንደሚሆን። ግን በእግዚአብሔር ብርታት ሁሉ ነገር ይሆናል። ከዛ ስበር እኔስ ወደ ስራ ስመለስ ማን ያግዝልኝ አልኳት። የባንኮኳን ሴትዮ ሳወራት ማንንም አያስፈልግሽም፣ somebody who has a good heart can help you። ስለዚህ እኛ እዚህ የምንሰጥሽን ስልጠና train አድርጊ። ስለዚህ ድሮ School of Tomorrow አብሬያት ማስተምራት ወዳጄ የሆነች ገነት የምትባል በጣም መልካም ሴት እዛ ሆኜ መጣችልኝ። አሁን ያችን ትዕግስት መንዝሯት፣ አንድ ነገር ካሰብኩ ካመንኩ ይሆናል የሚል እምነት ከልጅነት ጀምሮ ልቤ ውስጥ አለ። እዛ ሆኜ እኔ እንግዲህ ገነት የምትባለው ጋር ብዙ አመት ተለያይተናል። የአየር መንገድ ገብቻለሁ። የት እንዳለች አላውቅም። ባንኮክ ሆኜ ግን ባለቤቴን አገኛታለሁ አልኩት። አድራሻዋ አለሽ፣ ስልክ አለሽ? አይ የለኝ፣ ግን አገኛታለሁ። በስንተኛው ቀን መተን ልጄን ይዤ walk ሳረግ፣ መንገድ ላይ walk ስታረግ አገኘኋት። እዛ ጠርቼ ያመጣኋት ቤት አልቅሼ ልጄ እንዲሆነ እንዲህ ደግሞ ስታየው የሚያምር ቆንጆ ልጅ ነው። ምን ሆነ? ይሄ ቁጭ ብሎ ይጫወት የለ? አይ ግድ የለሽም፣ ኦቲዝም አለው፣ እንደዚህ ነው እንደዛ ነው። ታዲያ እኔ እውቀቱ የለኝም፣ እንደው ማገዝሽ? ግድ የለሽም፣ እኔ የምሰጥሽን ነገሮች በረራ ስሄድ አንቺ ቤት ውስጥ አግዥልኝ። ይሄ ልጅ ይማራል፣ ይሄ ልጅ ያወራል፣ ይሄ ልጅ ሀሳቡን ይገልጻል። ምንም እኮ የለም እዛ ሰዓት እናት ልሁን ሞግዚቱ ልሁን ምንም ያውቀው የለም። መሽከርከር ብቻ የኔ ልጅ በዛ ሰዓት። ውስጡ ግን ተስፋ ያለው፣ ውስጡ strength አለው። ሁላችንም የራሳችን strength አለን። የራሳችን የሚሻሻል ብዙ ነገር አለን አይደል? እንደ እናት እኔ የሚታየኝ ደግሞ strength ኡ ብቻ ነው። ስለዚህ ይችን strength ይዤ እነዚህን ነገሮች ማስተካከል እንደምችል ልቤ ያምናል። ሁሉ በእርሱ ከእርሱ ለእርሱ። ይሄን ታግዘኛለህ ላለው እግዚአብሔር። So የምንላቸው ነገሮች ሁሉ ከእሷ ጋር እየተነጋገርን ለውጦች መጡ። ልጁ መናገር ጀመረ። ትምህርት አወቀ። አወቀ ስላችሁ በእድሜው color፣ shapes፣ numbers የሚባሉት ለትምህርት ቤት ready ሆነ ማለት ነው። ከዛ ግን ከባዱ part የት ነው? ትምህርት ቤት the biggest challenge። እነሱ ሂደቶች ደግሞ በጣም ከባድ ናቸው። ብዙ ትምህርት ቤት አስወጡብን። Because ስነግራቸው እኔ አቅሙን እዩት፣ ተመልከቱት፣ የሚገጥመውን puzzle ተመልከቱ። እናንተ square ስታሳዩት እሱ ተገልብጦ rhombus ይላችኋል። ማን ይሰማኛል? በደረቱ ተኝቶ ነው የሚማረው። ስለማይቀመጥ እንደዚህ አይነት ተማሪ አንቀበልም ነው የምንባለው። መጨረሻ ላይ የተቀበለችኝን ሴት አመስግኜ ትምህርት ቤት ውስጥ ቤት ስሩ ተባለ። ለምን? ብቻውን ለሱ class ለመስጠት afford ም ስለማታረግ ትምህርት ቤት ውስጥ ቤት ሰራን። Class ይማራል፣ one one ይወጣና ይሰራል። እያየነው ለውጥ፣ እያየነው ለውጥ፣ stage ላይ ወጥቶ እስከ መሸለም አያውቀውም እንጂ ብዙ ነገር ውስጡ ነበር። ሲሸለም ለምን እንደሚሸለም በዛ ሰዓት ግራ ይገባዋል እንጂ በጣም ብዙ ነገር achieve ማድረግ ጀመረ። ስለዚህ እንደዚህ እንደዚህ እያለን እስከ ሁለተኛ ክፍል ድረስ ገፋን። ናታን በጣም ጥሩ ለውጥ አመጣ። ከዛ ግን ውስጤ አይተኛም። ያቺ የድሮዋ ትዕግስት ጠፍታለች። ለሰው በጣም፣ ለጓደኞቼ በጣም፣ አሁን እዚህ ጋር ቁም ነገረኛ ትዕግስት ነው የምታዩት። ኩምክናም አለ፣ ጨዋታም አለ። አባቴ እንደዛ አይነት ሰው ስለነበር ግን ያንን ከጓደኞቼ ጋር ወይ ከቤተሰብ ጋር አረገዋል። ውስጤ ግን ያልረካ ነገር አለ። ያቺ ልጅ ግን she's lost። ሰው ከላይ አያየኝም፣ እኔ ግን ውስጤ ጠፍቻለሁ። Not because ልጄ ብቻ ስለሆነ እንደዚህ በዚህ ውስጥ ስላለፈ አይደል፣ የሆነ ነገር ገና ነው የሚል ነገር አለኝ ውስጤ። ስለዚህ ብዙ ጊዜ እንደዚህ ስሆን walk ብቻ ማድረግ ነው የምወደው። Okay፣ ናታን ጥሩ እየመጣ ነው፣ ግን ምንድን ነው እዚህ ጋር የሚፈላው ነገር ምንድን ነው? ምንድን ነው ማድረግ የምችለው? አንድ ነገር ጀምሮ የመጨረስ habit ኡ በጣም ነው ያለኝ። ብዙ ነገር ላይ ጥሩ ያለሁ ይመስለኛል፣ ግን ውስጤ አይረካም። ያቺ ብዙ ታልም የነበረችው ትዕግስት ግን የለችም። ምናልባት ለልጇ እየሆነች ይሆናል። ከዛ ከዚህ በላይ መግፋት ግን ከባድ ነው እዚህ ሀገር። ስለዚህ ይሄ ልጅ ይዤ፣ ያልነገርኳችሁ አሜሪካን ሀገር ነው የተወለደው። አስቤበት ፕላን አድርጌው ሳይሆን እናቴ እዛ ትኖር ስለነበረ እዛ ነበር እሱ የተወለደው። በኋላ ኦቲዝሙን እሱ ያመጣው እስኪመስለኝ ድረስ ሴቶቹን እዚህ ሀገር ሁሉ ወልጃለሁ። እንትኑ እኮ ሌላ ነው። እናት ስትሆኑ ያው ራሳችሁን ለመውቀስ ብዙ ነገር ውስጥ ስለምንገባ እና በዚህ መንገድ ውስጥ በቃ ጥሩ ነው። እስከ ሁለተኛ ክፍል ተምሯል። That's it። እየዞርኩ society ውን ልጄ እንደዚህ ነው፣ ልጄ ኦቲዝም ስላለው ነው፣ መጫወቻ ቦታ ስንሄድ ችግር ነው፣ ቤተ እምነት ስንሄድ ችግር ነው። ለውጦች እኮ መጥተዋል፣ ግን ስንወጣ ደግሞ ከባድ ይሆንበታል እንደ አዲስ። ለምሳሌ መጫወቻ ቦታ ላይ ብድግ ብሎ የሰው ልጅ ገፍቶ እሱ ተቀምጦ መጫወት ነው የሚፈልገው። ሰው ይወቅሰኛል። ምን እኔ እዚህ ሀገር አልቀመጥም። ውስጤም ገና ብዙ ነገር አለ፣ ምን እንደምሰራ አላቅም፣ ግን ይንተከተካል። Plus ደግሞ የልጄን future አሰብኩና በፍጹም ይሄ ማህበረሰብ ሰው አይረዳም፣ ሰውን መውቀስ ነው፣ እኔ እዚህ ሀገር አልኖርም። ተነስ ባለቤቴ። በዛ process ውስጥ ሆኜ ሀመረ ጓደኛዬ ናት፣ የምታውቋት ከሆነ፣ እቤቴ ውስጥ መጣና እቃዎቹን ታያለች። አንቺ እኮ ጎበዝ ነሽ፣ ይሄን በእጅሽ ነው የሰራሽው? አዎ። ይሄ እኔ አይታወቀኝም። Documentation ደግሞ ጎበዝ ነኝ፣ ማስቀመጥ፣ ፋይል ማድረግ፣ እቃዎቹን ባንኮክ የማያቸውን እቃ መጥቼ በኢትዮጵያ local materials በጥፍጥሬ በምን እንደ ቆራሌው በሁሉ ነገር ይሰራል። ሰርቻቸው material ኦቹን ቤት ትመጣና በጣም ታደንቀኛለች። እኔ አይታየኝ የምታወራኝ ነገር፣ ያቺ ትዕግስት የለችም። ይህን ራስሽ ነሽ ወይ ሰራሹ? እንዴት ነው እንደዚህ ምናምን ትለኛለች። ይሄ እኮ ስንት ሰው መርዳት ይችላል። እኔ አይታየኝም። Really ደግሞ እናት አደባባይ ወጥታ ለልጄ እንዲያረኩ ነውር አይደል እንዴ በኛ ባህል ብዬ ተሸፋፍኜ ተቀምጫለሁ። Plus ሰውንም ይጠቅማል ብዬ አላስብ። ገና ለልጄ መጨረስኩና ሀመረ እነዚህ ነገሮች ታያለች። ጓደኞቼም ይመጣሉ እኮ ቤት፣ ሰው ሰውን እየነገረ መጥቶ wow ምን፣ እኔ ግን አይታዩኝም እነዛ ነገሮች። ይሄ እኮ ታሪክ ነው ምናምን ይሉኛል። እኔ እንደዚህ እንደዚህ ያስተማርሽበት እንዳልኳችሁ ይቀመጣሉ። ያ ግን እግዚአብሔር መሆን ስላለበት ምንም ነገር በህይወት አጋጣሚ የለም አልኳችሁ። ይሄ documentation፣ እቃ ማዘጋጀት፣ የ craft ምናምን ከአባቴ የወረስኳቸው ነገሮች ናቸው። ግን እግዚአብሔር መንገድ አለው ስለ ሁሉም ነገር። እና ሀመረ የሆነ ጊዜ ምን አለችኝ፣ ቲጂዬ ዳዊት Dreams class አንድ ቀን ይዤሽ ልሂድና ባክሽ። ያ ሰዓት ማለት እኔና ባለቤቴ almost process እየጨረስን ነው ወደ ካናዳ move ለማድረግ። ከዛ ይደወላል፣ አፓርትመንት አዘጋጅተውልናል። እኔ ልዩ ፍላጎት ያለው ልጅ ስላለኝ ጭራሽ ቤቴ ቁጭ ብዬ ገንዘብ ሊሰጠኝ እንደው ስርስር ዛሬ ላይ ሳስቡ እንኳን አልሆነ። እዛ ሰዓት ላይ join እንዳደርግ ነገረችኝና እኔ ሲጀመር motivation I don't like። ከዛ ዴቪዬን ደግሞ ስሰማው አፉ ኮልታፋ አይደል? ኧረ እኔ እንደው ይቅርብኝ ግድ የለሽ። ይዛ መጣች። ሐሙስ ቀን amazing class ነው የገባሁት። እያንዳንዱ የሚያወራው ቃል ስለ እኔ ነግራው እስኪመስለኝ ድረስ freeze አረኩ። ሰው የሚፈልገው ነው የሚሰማው አይደል? እግዚአብሔርን ግን ጠይቀዋለሁ። ምንድን ነው የጠፋው? መንገድ አሳየኝ። ምን እንደሆነ አላቅም፣ ግን የሆነ ነገር መደረግ እንዳለበት አምናለሁ። እስኪሄድ ድረስ class ኡን ልቀጥለው አልኳት። ገባው። ከዛ ያው ፊት ነው የምቀመጠው፣ ክርክር ነው። ህይወት ምርጫ ናት ቅድም ሲል ሰማችሁት አይደል? እንዴት ብለህ ነው ምርጫ የምትለው? እኔ ኦቲዝምን በምርጫ ነው ያመጣሁት እላለሁ ከራሴ ጋር። እሱ እንዲህ አላለም። እያንዳንዱ ቃላቶች እቤት መጥቼ መነዝራቸዋለሁ። ከዛ ግን ችግሩ የት ነው ብዬ የማስበው ማህበረሰቡ ጋር። እኔማ አሪፍ እናት ነኝ፣ በጣም ሰው ነው እኮ የወነጀለኝ እንጂ እያልኩ ችግሩ ማጋ ነው ሰው ጋር፣ እኔ ጋር ችግር አለ ብዬ አላስብም። It was the reverse። ማህበረሰቡ ለምን አልተቀበለኝ? ለምንደው ልጄን አይችልም ያሉት? ስላልተገነዘበ አይደል? ስለዚህ ስራው እነሱ ጋር ሳይሆን ስራው ማጋ ነበር? ራሴው ጋር። ይሄ mindset ነው ያገኘሁት። ከዛ class ውስጥ እንዳልኳችሁ ባላችሁ አዮዲን ጀምሩ የሚላት ነገር አለች። ስለዚህ ቤቴ ውስጥ ለምን አልጀምርም?
እናቶችን at least እኔ ያለፍኩባቸውን መንገዶች ለምን እዛው አፓርትመንቴ ውስጥ አልጀምረውም ስራውን? እቃዎች ገዛለሁ ገዛለሁ፣ አስቀምጣለሁ። ስለዚህ መንግስት ቦታ እስኪሰጠኝ መጠበቅ የለ። ባላችሁ አዮዲን የተመጣች ተመነዘረቻ እኔ ጋ። ስለዚህ አፓርትመንቴ ውስጥ ተጀመረ። ስለዚህ ማህበረሰቡ እንዴት ላቅርብ? ሳሎኔን library ያደረኩት። ከዛ ማህበረሰቡ ነፃ library ስለሆነ እየመጣ ማንበብ ጀመረ። ሲያዩ ቤት ውስጥ ስለማስተምረው ትምህርት አቆምኩ። By the way resign አደረግኩ። የልጄን አቅም አየሁና ከዚህ በላይ መሄድ ይችላል። ስለዚህ ትምህርቱን home school አደረኩት፣ ቤት ውስጥ አስተማርኩት ማለት ነው for 7 years። ስለዚህ ማታ ማታ የት መጣለሁ? ድሪም። ቀን ቀን ቤት እሱን እዛ ቤት አስተምራለሁ። ስለዚህ በዚህ መንገድ ውስጥ እንዳልኳችሁ ለሌላ መትረፍ፣ ያቺ ድሮ ማስባቸውን ነገሮች class ላይ አቧራ አስቀምጣችሁት ከሆነ dream ኣችሁን አራግፉ ይላል። እንዴ ሰውዬ ስለ እኔ ነው እንዴ የሚያወራው? የምትፈልጉትን ነገር እኮ አስቀምጣችሁ ሌላ ህይወት ነው የምትኖሩት። እንዴ ይሄ ልጅ በህይወቴ ቢመጣም ባይመጣም የምፈልገው ነገር ነበር። ህልሙ በእናንተ እንዲሳካ ፍቀዱ እንባላለን አይደል? Yes፣ እግዚአብሔር በእናንተ ውስጥ ያን እንዲተገብር መፍቀድ ማለት ነው። I think እሱን ነው መሰለኝ ያደረኩት፣ መሆን እንዲችል መፍቀድ። ምክንያቱም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ሄድኩ፣ ሰራው፣ አወራ፣ ተናገረ፣ ይሄን አረገ ብዬ ካልኩ በኋላ ምናልባት ልዩ ፍላጎት ያላችሁ ወላጆች ካላችሁ ሂደቱን ታውቁታላችሁ። ምን ያደርጋል? ወደኋላ አንዳንዴ ይመለሳሉ። ለሌላ ወላጅ ይሄ give up ነው የሚያስደርገው። ልዩ ፍላጎት ያለው ወላጅ ግን give up አያደርግም። You shake off and you start again። ስለዚህ አስተማሪው ማሆነ በህይወቴ ልጄ እኔ ሳልሆን ልጄ ሆነ ማለት ነው በህይወቴ አስተማሪው። ወደኋላ ሲመለስ እምባዬን ጠርጌ እንደገና መነሳት፣ because ለሌላ ተስፋ መስጠት። ሰዎችን ስታበረቱ በዛ ውስጥ ራሳችሁ ምን ትሆናላችሁ? ትበረታላችሁ። ስለዚህ I follow that thing። ሰው ካለበት መጀመር ይችላል፣ ከቆመበት መቀጠል ይችላል። ምርጫ አለው። አሁን ገባችኝ the word choice። መቆዘምም ይቻላል። የመጣውን ነገር ደግሞ ወደ opportunity ቀይሮ ሌላውንም ማገዝ ይቻላል። መቼ ነገር ሲመቻች፣ አይ ስራ እኮ ትቻለሁ፣ ብዙ ነገር ቀርቶባቸዋል ልጆቼ፣ resign አድርጌያለሁ ባለን ነገር። ዛሬ ላይ እንግዲህ 34 ልጆችን የሚያግዝ ቆንጆ foundation ነው። ለእኔ Dream Training Center ህይወቴን turn over ያረኩበት ቦታ ስለሆነ፣ ቅድም ምናልባት እናንተ ስለማታውቁኝ ይሆናል፣ ለእኔ ግን ውስጤ I was nervous። ቅድም እመስል ነበር አልመስልም አይደል? I was። ለምን በጣም ከነበርኩበት ራሴን መልሼ ያገኘሁበት ቦታ ስለሆነ አንዳንዴ በጣም value አንድን ነገር ስታረጉት ትጨነቃላችሁ አይደል? ብዙ በሮች ትከፍታላችሁ። ቅድም ለዴቭ ስለው ነበር፣ ዶክተር ቤተሰቡን አያክምም ይባላል። ለምን? በጣም ከመሳሳቱ የተነሳ ስህተት ሊሰራ ይችላል። So መድረክ የሚያስፈራኝ ሰው አይደለሁም፣ አስተማሪም ስለሆንኩኝ ብዙ አልጨነቅም። ቅድም ግን I was worried because እነዚህ ያለፍኩባቸው መንገዶች ለሌላ ትምህርት እንዲሆኑና እውነትም ጊዜያችሁን አጥፍታችሁ ከመጣችሁ፣ I think ነገ መሰለኝ አንድ batch የሚጀመረው አይደል? Take it seriously። ስለዚህ ጊዜ ሰዓታችንን አባክነን ከመጣን why not? ነገር ሁሉ ለበጎ ነው። Plus ሁሉ ነገር በእቅድ ነው። እኔ ያንን ነው ማምነው። ቅዱስ ያሬድ የማይገባው ሰነፍ ምን ተብሎ አይደል ተማሮ ከሄደ በኋላ ምንድን ነበር ያስተማረችው? አንድ ትል። ለእኔ መልእክተኛ እንግዲህ በሰዓቱ ሆነልኝ ማለት ነው። ከባለቤቴ ጋር አልተነጋገርንም። Totally ስንሰርዘውና እዚህ ሀገር ለመኖርና እንደ አዲስ ለመነሳት መቼም ይሄ ትልቅ point ነው አይደል? ቁጭ ብለን እንደ ትዳር መነጋገር ያለብን ነገር ነው። We didn't። ለምን? ራሴን መልሼ ያገኘሁበት። ችግሮቹ ሰው ጋር አልነበሩም።
ችግሩ ማጋ ነበር? ራሴው ጋር ቆላልፌ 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 አስቀምጫቸዋለሁ። በህይወታችሁ በጣም ጠንካራ የነበራችሁበትን ጊዜ አስታውሱ ሲል ያቺ የድሮዋ ትዕግስት፣ ምንም የማይበግራት anything is possible የምትለዋን ትዕግስት መልሼ ነው ያገኘኋት። ለካ ይቻላል። ለካ ሰው ካለበት መነሳት ይችላል። ለካ የሚፈልገውን ነገር ያሳካል። እግዚአብሔር ደግሞ ያንን ያደርጋል። እዚህ እያንዳንዳችን መክሊት አለን። መቼም ዝም ብለን አልመጣንም። ዝም ብለን አልመጣንም። ያለፍንባቸው የህይወት መንገዶችም ዝም ብሎ እንዲህ እንዲህ አልተገባም፣ ምክንያት አላቸው። ሳንጠየቅ ምን አረጋችሁ ስንባል ምንም ከምንል፣ ውይ ሁለተኛ chance ቢሰጠን ከምንል፣ ነገ እንኑር ዛሬ በማናቅባት ዓለም ላይ እያለን purpose ኣችንን meet አድርገን ብናልፍ ግን ትልቅ ነገር ነው። ምክንያቱም እግዚአብሔር የሚያዳላ አምላክ አይደለም። ለሁላችንም አቅም ተሰጥቶናል። ለሁላችንም the sooner the better። 40 ዓመት ላይም ልንባንን እንችላለን፣ 30ም ላይ ልንባንን እንችላለን። እህቴ መቼ ዕለት በጣም ቆንጆ interview ሰጥታ ነበር። በጣም የምወዳት ጓደኛዬ እዚህ ፊት ለፊት አለች፣ ገነት። በ40 ዓመቴ ነው የነቃሁት አለች። Which is wonderful። ስለዚህ ጊዜ ያላችሁ ማለት ነው። መንቃት in what way? እንዲህ ጠዋት የሚያስነሳ የእግዚአብሔር ኃይል ነው። ምክንያቱም በአምሳሉ መፈጠር መልካችን አይደለም አይደል? የመፍጠር አቅም ሰጥቶናል ማለት ነው። የሰው ልጅ በፍጹም ሊሰበር አይችልም። ስለዚህ ቅድም ሳወራችሁ በእኔ ውስጥ ያለውን እግዚአብሔር ሳይገባኝ የተሰጠኝን ክብር ሁሉ ለእርሱ ነው የምሰጠው። ምክንያቱም በእኔ ውስጥ እንዲያልፍ ከተፈቀደልኝ የኔ ስራ መስራት ብቻ ነው። The dream is beyond us። ተስፋ እንዳትቆርጡ ደግሞ ብዙ ነገር መልሶ ያሳያችኋል። ለእኛ it was በጣም difficult። Fundraise አረግን፣ በቃ ሰው እናግዛለን፣ foundation ኑ እውን ይሆናል አልን። በጣም ብዙ ነገር ካረግን በኋላ ገንዘብም ስላለ እኮ ነገሮች አይሳኩም አይደል? Fundraise ካረግን በኋላ ቤት ለመከራየት ስንሄድ nobody wants to give us that space። ኦቲዝም ሲባል ገና still ማህበረሰቡ ጋር ያለው ነገር ገና በሽታ እስኪመስል ድረስ የሆነ ሰዓት ላይ ተስፋ አልቆረጥኩም፣ ግን why 20 ምናምን ቤት ነው ከባለቤቴ ጋር ያየነው። ወይ NGO ነን ስንል በዶላር ይጠይቁናል፣ ወይ ደግሞ ገና ኦቲዝም ሲባል አይ ቆንጆ ስራ ነው ግን not in our house አይነት ነገር። Class እዚህ ጋር ነበር የምቀመጠው የነበረው እሱ ሰሞን ላይ ማለት ነው፣ 3 years back። Day and night green sheet ኤ ላይ ምን ጽፋለሁ? በተፈጥሮ የተከበበ እንደዚህ ያህል ካሬ ሜትር አግኝቼ እዛ ውስጥ ልጆችን ወላጆችን እያገዝኩ ነው እያልኩ day and night I write that። 21ኛው ቤት ሲፈለግ ያ የተጻፈው ቤት ተገኘ። እዛ ሀመረን ወስጄ ያሳየኋት። ወይኔ this was the thing that you told me፣ ይሄን ነበር አይደል ስታወሪኝ የነበረው አለችኝ። አዎ በጣም የምንፈልገው አይነት space ሆነ። እግዚአብሔር ይመስገን። ከዛ ደግሞ ፊት ለፊት የተቀመጡ የተባረኩ ጎበዝ ጠንካራ፣ አሁንም በአጋጣሚ ሳይሆን በእግዚአብሔር እገዛ እነዚህን የመሰሉ staff ኦች አገኘው ማለት ነው። ውስጣቸው እስኪገባ ድረስ የሰው ልጅ በዚህ ደረጃ dedicated ሆኖ ስራውን አክብሮ የሚሰሩ staff ኦች ከኔ ወይስ ከሱ ጥያቄ የለውም። አሁንም ስናወራ ግን ሰፍተን ነው የምናስበው አይደለም? ከዚህ በላይ ሰፍተን 34 ልጆች ትንሽ ናቸው። በየቀኑ የሚደወለውን ስልክ ማቆም አንችልም። At least አሁን ላይ ምን እያገዝን ነው? More እንኳን ባንቀበል ከ2000 ሰዎች በላይ አሰልጥነናል። በአመቱ 3 ጊዜ ውስጥ ስልጠና እንሰጣለን። ወላጅን ምን ማድረግ? Therapist ማድረግ፣ ራሳቸውን ማብቃት፣ ልጆቻቸውን ማገዝ እንደሚችሉ ማሳመን፣ ከማሳመን ባለፈ practical የሆነ training መስጠት፣ በሱ ደግሞ more ተደራሽ እንሆናለን። ያንን ይዘን ነው እንግዲህ እንደ ዓላማ እየሄድን ያለ ነው። እግዚአብሔር በጣም መልካም አምላክ ነው። ነገር ሁሉ ለበጎ ነው።
በአጋጣሚም አልተገናኘንም ብዬ አምናለሁ 100%። ሁሉም ልብ ውስጥ ያለው ይሄ ነው። እግዚአብሔር መጨረሻውን ያሳምር። የሚሳሳትም አምላክ ስላልሆነ እነዚህ ልጆች በስህተት እዚህ ዓለም አላመጣቸው። ሌላ ሀገር ላይ እኮ ይሻሙባቸዋል። They want them because they are honest። በጣም ጎበዞች ናቸው፣ አይዋሹም፣ ስራን ጀምረው የሚጨርሱ ናቸው። ሌላው ዓለም ስራ ቦታ ላይ ይፈልጋቸዋል፣ train አድርገዋቸው። ስለዚህ መሞከሪያዬ ልጄ ነው። አሁን 15 ዓመት ሆኖታል። ካደጉስ በኋላ ብለን ደግሞ አሁን ምን እያሰብን ነው? Life skill program ብለን አብቅተን ማህበረሰቡን ማሳየት፣ ተሻምቶ እንዲወስዷቸው ማለት ነው። መሞከሪያው እሱ ነው። የ15 ዓመት ጎረምሳ ሆኗል። ትምህርት ቤት ነው ያለው አሁን። ቅዳሜ ቅዳሜ ቆንጆ ጁስ እየሸጠ ስንት ስንት ብር ነበር የሚሸቅለው? 25 25 ብር። ጎበዝ አልሆነም? ኦቲዝም የሚድን ነገር አይደለም፣ በሽታም አይደለም፣ ልዩነት ነው። ልዩ በጥሩ sense ኡ፣ different but they are not less። ስለዚህ እነዚህ ልጆች ያድጋሉ፣ ካደጉ በኋላም ይሸመግላሉ አይደል? የ life process አለ። ስለዚህ ቤተሰብ ካለፈ በኋላስ ገንዘብን manage አድርገው፣ ራሳቸውን control አድርገው፣ ማህበረሰብ ውስጥ ገብተው የሚሰሩበት platform እንግዲህ ያ center ኡ አለ። አሁን ደግሞ ሁለተኛ ምን እያሰብን ነው? የ life skill program ትልቅ center። ታዲያ ይሄ ሁሉ የማን ነው? የእግዚአብሔር ነው። Miracle አንጠብቅም በህይወት። አንድ step ስንሄድ ግን ሶስት ይሄዳል እሱ። ከዛ ያስፈራል፣ ከዛ ያስፈራል። የሚያስፈራው ግን ደስ የሚል ፍርሃት ነው። ኃላፊነት ያለው መታመን ማለት ነው። ሳይገባን መታመን። ስለዚህ ከፈቀድን በእኛ ውስጥ እንዲያልፍ፣ እኔ NGO ክፈቱ እያልኩ አይደለም። እያንዳንዷን ነገር በራሳችሁ ህይወት ምን ላይ ጎበዝ እንደሆናችሁ፣ ምንስ እንደምትፈልጉት እናውቀዋለን። አንዳንዴ ዴቭ ምን ይላል? ህልማችሁ maybe ወደኋላ ተመለሱ ይላል፣ ወደ ልጅነት እንድትፈልጉት፣ ወይ አሁን ላይ ፈልጉት ወይ ደግሞ in the future። እኔ ወደኋላ ነው የተመለስኩት። ናታን በህይወቴ ቢመጣም ባይመጣም የኔ ህይወት ይሄ ነበር። መምጣቱ ደግሞ plus አደረገው። ስለዚህ ያለፍኩባቸው መንገዶች በአጠቃላይ ምን ነበራቸው? ትርጉም ነበራቸው። ስለዚህ ሁላችንም አሁን ላይ የምናልፍባቸው ነገሮች ሁሉ አጋጣሚዎች እንዳልሆን፣ በአጋጣሚ መጥቼ በአጋጣሚ እንላለን በንግግር ማለት፣ there is nothing አጋጣሚ። እኔ coincidence አለ ብዬ አላምንም። Universe በ plan ነው። Everything has its own reason። ስለዚህ ትልቁ ነገር ባሰብነው መንገድ ሳይሆን ባላሰብነው መንገድ ነው ነገሮች የሚሳኩት። ስለዚህ ትልቅ ኃላፊነት ነው፣ አያስተኛም፣ ግን ደግሞ ደስ ይላል። ዛሬ ባልፍ ምንም አይመስለኝ፣ በእውነት ነው ምላችሁ። አስራዎች ውስጥ ሆኜ በጣም ምፈራው ሞት ፈራ ነበር። ሞት ስላችሁ መሞት ሳይሆን ምፈራው የተሰጠኝን ነገር ሳላደርግ ማለፍ ግን አልፈልግም። በጣም ነበር ምፈራው። አሁንም አረኩ እያልኳችሁ አይደለም። እግዚአብሔር ለማይገባው ሰው ትልቅ ኃላፊነት ሰጥቷል። እንዲያስችለኝና እንድቀጥል ምኞቴ ነው። I don't know እስከ መቼ እንደምኖር። ህይወት መቼ ናት? አለቀ። ዛሬም አይደለም አሁን። ማን ነው guarantee ያደረገን ነገ እንደምንኖር? No one አይደል? ስለዚህ we live today። ይሄን እኮ ካሰብን ጥሉም ይቀራል፣ ጥላቻውም ይቀራል፣ ኩርፊያውም ይቀራል አይደል? የመጨረሻ ቀን ናት ብለን እኮ ብናስብ በህይወት፣ እንደ motivation አታርጉት፣ ልባችሁ ውስጥ አስቀምጡት ይሄን ነገር። እንዲህ ስላችሁ ደግሞ ራሴም ሳወራው ለራሴ እንዲገባኝም ነው ማወራው። ሰው እኮ ሲያወራ መጀመሪያ ማን ነው የሚሰማው? ራሱ። Let go of things። እኔ ብዙ ነገር ነው እዚህ ቤት ያገኘሁት፣ ብዙ ነገር። ለምን ልቤን ከፍቼ እግዚአብሔርን በቃ መልስልኝ፣ ያቺ የነበረችዋን ትዕግስት መልስልኝ። ወደ ቦታችን እንደው ሄደንም ከጠፍተንም ከነበረ ልንመለስ ስንፈልግ maybe መጥቶ እኮ አልፎን ሊሄድ ይችላል፣ ክፍት ካልሆነ። ተማሪው ከሌለ አስተማሪው አለ? የለም። ተማሪዋም ready ነበረች፣ አስተማሪውም ነበር። ያ መሰለኝ የተገጣጠመው በህይወት። ለእኔ መልእክተኛ ብየዋለሁ፣ መልእክተኛ ብየዋለሁ። እውነትም ቅድም ማይክ መጽሐፍ ሲላችሁ ነበር። Class እየተማርን በ21ኛው ቀን ነበረ መጽሐፍና ሲዲ ያሳተምነው ከልጅነት ጓደኛ የእዝራ እጅጉ። ምን አለን ዴቭ፣ አካባቢያችሁ ያላችሁን resource እስቲ ተመልከቱ። ማለት በቃ አይታየንም አይደል? የለም ካልን የለም ነው። እንዲህ ለካ አጠገቤ በጣም ብዙ ሰው ነበር፣ ግን አይታየኝም። ሁሌም ችግር ላይ focus ስናደርግ ወይም ደግሞ አይሳካም ላይ focus ስናደርግ አንዳንዴ opportunities መጥተው ምን ያደርጉናል? አልፈውን ይሄዳሉ። አይናችን ደግሞ ክፍት ከሆነ መንገድ ላይ ያለውም ዝንቡም ምኑም ሁሉ ነገር ሊያስተምረን ይችላል። ክፍት ከሆነ ነገሮችን ወደ ልባችን ወደ ራሳችን ስንመለስ ዙሪያችን ሁሉ opportunity ነው። መኖራችን ራሱ ትልቅ ተስፋ ነው አይደል? Yes። ግን ብዙ ነገር ሲጫንብን እነዚህን ነገሮች እንረሳቸዋለን። የመጣንበት ነገር ደግሞ condition ሲያደርገን እውነት ነው ብለን እናምናለን። እኔ በጣም ነውር ነበር የሚመስለኝ፣ ማስተማሩ አይከብደኝም፣ ግን ለልጄ እንደዚህ ያረኩ ምናምን ተብሎ እንዴት ይነገራል? ነውር ነው ብዬ ነበር ማስበው። ይሄ ራሱ አንድ paradigm የተጣለ ነው። Yes። ምክንያቱም በእናንተ ውስጥ ያለውን እግዚአብሔር እንዴት ትገልጹት ታዲያ አይደል? ብርሃናችሁ ይብራ እኮ እናንተ አይደላችሁ የምታበሩት፣ ውስጥ ያለው ማን ነው? አለቀ። የእሱ ክብር ደግሞ መገለጥ አለበት። የግዴታ በአደባባይም ላይሆን ይችላል፣ ግን መውጣት አለበት። በዛ ውስጥ ደግሞ ክብሩ መገለጽ አለበት። ምክንያቱም የሰው ልጅ ከራሱ ያመጣው ምንም ነገር ስለሌለ ሁሉ በእርሱ ከእርሱ ለእርሱ። Thank you.
የቲጂን ህይወት የቀየረ፣ የኔን ህይወት የቀየረ የብዙ ሰዎች እዚህ በጣም ብዙ እንግዶች መጥተዋል። የዳዊት ድሪምስን ስልጠና ወስደው ህይወታቸውን ለውጠው እዚህ የቀረቡ ጥቂት አይደሉም። በጣም ብዙ ሰዎች ቀርበዋል። ስለዚህ ይሄን እድል ዛሬ እዚህ ላላችሁ ሰዎች ለአምስት ሰዎች በስጦታ መልክ ልንሰጣችሁ already ዝግጁ ነን። ስለዚህ አምስት ሰዎች ዛሬ እድለኛ የሆናችሁ የ37ኛ batch ነገ የሚጀመር ስልጠና ስፖንሰር ትደረጋላችሁ ማለት ነው። ገና ደግሞ የሚወጡ በጣም ትላልቅ ጀግና ሰዎች አሉ። ገና ወደዚህ የሚመጡ እነሱን እያፈራልን ያለ ድንቅ የአንደኛ ክፍለ ዘመን ጀግና አለ። ስለዚህ እባካችሁ ከፍ ባለ ክብር ዳዊት ድሪምስን ወደ መድረክ ጋብዙልኝ።
በቃ ከኢትዮጵያ ለማውጣት ተዘጋጅታ የነበረች፣ በቃ ኧረ አይሆንም ብላ የነበረች ነው። እና መጀመሪያ እዚህ ልቆይ ራሱ challenge ነበረ ለራሷ ብላ ሳይሆን ለልጇ። ልጄ እንዴት አድርጌ እዚህ እንደዚህ team አልነበረማ፣ እንደዚህ ድርጅት አልነበረም፣ እንደዚህ system አልነበረም። ስለዚህ መጀመሪያ ስታየው መጀመሪያ የተጨነቀችው በልጇ ነው እና አሁን ከልጇ አልፋ ለበጣም ብዙ ልጆች መድረስ ችላለች። ይሄ ደግሞ እያደገ ሲሄድ ከምናስበው በላይ ነው የሚሆነው እና ይሄ ስታስበው፣ ስታምነው፣ ስታሳካው፣ ስትጀምረው በራሷ ቤት፣ በራሷ ቤትን ዝም ብሎ ቀልድ ልጥፍ ልጥፍ አይደለም። የሚገርም ነው በራሷ ቤት የጀመረችው የሚገርም። ከዛ ተነስተሽ እዚህ ከደረስሽ፣ ከዚህ ተነስተሽ ደግሞ የት እንደምትደርሺ ለኢትዮጵያ ብቻ ሳይሆን ለአፍሪካ እንደምትተርፊ ይታየኛል። እዚህ ጋር ቤተሰቦች አሉ። እባካችሁ ወደ መድረክ አንዴ እናጅባቸው።
በጣም ነው የሚገርመው፣ በጣም ነው የሚደንቀው። ከአንደኛ ክፍል እስከ 12ኛ ክፍል አብራኝ የተማረች፣ የዛሬ 4 ዓመት ደግሞ ይህን መጽሐፍ ስናዘጋጅ፣ ስናሳትም፣ ስንጽፍ በጣም ብዙ ነገር ያስተማረችኝ እና ደግሞ ዛሬ ያለችኝን ነገር በሙሉ ይሄንን ቀን ሁሉ ስታስብ የነበረችው ትዕግስት በዚህ ቦታ ላይ ስለ እሷ ምስክርነት መስጠት ለእኔ በጣም ነው ደስ የሚለኝ። እኔ ጋዜጠኛ ነኝ፣ የሚዲያ ሰው ነኝ፣ መጽሐፍ አሳትማለሁ። ይሄን መጽሐፍ አብረን ስናዘጋጅ የዛሬ 4 ዓመት ያወራናቸው ነገሮች በሙሉ እውን ያደረገች ሰው ነች። ከኩያ ጓደኞች፣ ከ contemporary ሰዎች ማንን ታደንቃለህ? የእውነት ስለተሳካላት ሳይሆን የእውነት ነው የምነግራችሁ፣ በብዙ ነገሮቿ ትዕግስት ለእኔ ጀግና ነች።
ቲጂዬ ለእኔ ድሪምስ የሰጠኝ ጸጋ ነች።
ስለዚህ ዴቪዬ በጣም ነው የማመሰግነው። እህት፣ አጋዥ፣ መካሪ ሁሉ ነገሬ ነች ቲጂ። ልትሄድ ጠቅልላ ከወሰነች በኋላ እዚሁ ሀገር ሆኜ ማህበረሰቡ ላይ awareness ኡን ፈጥሬ እቀይራለሁኝ ብላ ነው እዚህ የተቀመጠችው። እኔም እንደ ቲጂ በኦቲዝም ጥላ ስር የሚኖር ልጅ አለኝ። እግዚአብሔር ረድቶኝ በጣም ብዙ ለውጦች አሉት፣ ዶክተሮች የሚደነቁበት ለውጥ። ነገር ግን ከ5 ዓመት በኋላ ከዚህ ሀገር move እንደማድረግ ነው የማውቀው። ምክንያቱም ልጄን እዚህ የሚሻማ ማህበረሰብ እፈጥርለታለሁኝ ብዬ ሳይሆን already የሚሻሙበት አሉና ልጄን ከ15 ዓመት በኋላ እዛ ነው የማደርገው። አሁን 10 ዓመቱ ነው። ከ5 ዓመት በኋላ ግን በእርግጠኝነት እዛ እንደሚሆን ነው ወስነን እኔም ባለቤቴም የተቀመጥነው። ቲጂ ይሄንን ነው ዛሬ እዚህ ጋር ስልካችሁን ስጡኝ አንድ ነገር ልሞክርበት ብላችሁ ማናችሁም አትሰጡኝም። የመጀመሪያ ልጇን ወንድ ልጇን መሞከሪያ አርጋ ነው እኛ ጋር የተቀመጠችው። ለልጄ በምሰራበት በምሮጥበት ብዙ ነገር ነው የማደርገው። ከብዙ ጭንቅ ጋር ከብዙ ጥረት ጋር ነበር የማደርገው። ይህንን አመት እግዚአብሔር በሚያውቀው ተኝቼ ነው የማድረው። ምክንያቱም ቲጂ ብቻ ሳትሆን እዚህ ጋር ያሉት አስተማሪዎች በአጠቃላይ በጣም ቀና ልብ ያላቸው ስለሆኑ ሙሉ ነገር ለነሱ ትቼ ተኝቼ እንዳድር ስራዬን እንድሰራ ያደረገችኝ ጠንካራና ጀግና እናት ስለሆነች እባካችሁ አመስግኑልኝ።
ግራ በገባኝ ሰዓት፣ በማለቅስ ሰዓት፣ ገና ሁሉ ነገሮች ትኩስ በነበሩበት ሰዓት፣ ምን እንደማድረግና የት እንደምሄድ ግራ በገባኝ ሰዓት እሷ ጋር እየሄድኩኝ ልክ እንደ psychiatrist ነበረ ምትሰማኝ። አልቅሼ እስከምጨርስ ቁጭ ብላ እየሰማች ሶፍት ነበረ ምትሰጠኝ እና ለእኔ psychiatrist ናት። መጀመሪያ ያከመችው እኔን ነበረ። አንቺ ልጅሽ ላይ ለውጥ ያመጣሽው አስተማሪ ስለነበርሽ ነው ስላት አንቺ ትችያለሽ ብላ የመቻልን አቅም መጀመሪያ በውስጥ ያስቀመጠችልኝ ትዕግስት ነበረች። በልጄ ሕይወት ላይ የጣለችውን መሰረት እሷ እንደሆነች፣ foundation ለኔ እሷ እንደሆነች፣ ለኔ በጣም ድልድይ እንደሆነች፣ ለብዙ ሰዎች ጋር እንድገናኝ ስለረዳችኝ። ልጄ ዛሬ የ6 ዓመት ልጅ ሆኗል። እጅግ በጣም ተቀይሯል። ምናልባት መደበኛ ልጅ እስከሚመስል ድረስ፣ ማንም ሰው መለየት እስከማይችል ድረስ ልጄ ተቀይሯል። በዚህ ሁሉ መንገድ ላይ እሷ ናት መሰረት የጣለችልኝ። መሰረቱ አንድ ነገር ጥሩ ከሆነ ሁሉም መጨረሻውም ያምራል። ለዚህ ሁሉ መሰረት የጣለችልኝ ሴት እሷ ስለሆነች በጣም ላመሰግናትና ልባርካት እፈልጋለሁ። ቲጂዬ በጣም አመሰግናለሁ።
እኔና እሷ ይሄ ሁሉ ሆኖ trauma therapy volunteer አብረን አንድ ፕሮጀክት ልንሰራ ነው የተዋወቅነው። ከዛ በኋላ በስራም በጓደኝነትም በወዳጅነትም አብረን ቆመናል። ግን በጣም የሚገርመው persistent ናት። አንድ ነገር ከያዘች አትለቅም። በጣም የሚገርመኝ ሁልጊዜ ታታሪ ናት። ሁልጊዜ ትንሽ ነገር ስናወራት ይጻፋል እና ተጽፎ ደግሞ እንደገና ይቀመጣል እና ሰው እንዴት እንዲህ ሊሆን ይችላል፣ በሁሉ ነገር እንደዚህ ጥንቅቅ ያለ ይሆናል እያልኩኝ wonder አረጋለሁ። ግን ይሄ ጥንቃቄዋ ቅድም ስትናገር እንደነበረው እዚህ አድርሷታል። ይሄ አይደለም dream ዋ፣ ገና ብዙ እውነት እንዳለው ቅድምም አፍሪካ አይደለም ዓለምን ትደርሳለች እና ያ ትልቅ hope አለ።
ስለ መሉ ስለ ማማ የተሰማኝን የጻፍኩበት ነው። የልጅ ትልቅ የመሆን ጉጉት ፈገግ የሚያሰኝ ትዕይንት ሆኖ የታየኝ ካደግኩ በኋላ ነው። እናቴ እኔ ግን መቼ ነው ትልቅ የምሆነው? በሚጣፍጥ ኮልታፋ አንደበት ይጠይቃሉ። ልጅ ሆኜ ያደረግኳቸው ብዙዎች ይጋሩኛል ብዬ የማስባቸው ድርጊቶቼ ፊቴ ድቅን ይሉብኛል። በሚጢጥዬ እግር የእናትን ጫማ አድርጎ መወላገድ፣ በትንሽዬ አካል የአባትን ኮት ለብሶ መንገዳገድ፣ ላፍታም ቢሆን እናት አባት ለመሆን በመቻል እየተወላገዱ መሳቅ፣ እየተንገዳገዱ መፈንደቅ፣ የልጅ ደስታን ተከትሎ የወላጅ ደስታ እርካታ። ማደጋችን የወላጆቻችን ጉጉትና መልካም ምኞት ነው። ካደግን በኋላ ያን ጣፋጭ የልጅነት ጊዜ ናፈቅነን፣ ግን ቤቱ ይቁጠረን። የሆነ ሆኖ ማደግ ጤናማ የተፈጥሮ ሕግ ነው። እንቁላልም ዶሮ፣ ዘርም መልካም ሰብል፣ ሕፃንም ትልቅ ሰው የሚሆኑት በዚሁ የማደግ ሕግ ነው። ገበሬ ዘርን ሲዘራ ይህን ሕግ ተስፋ አድርጎ ነው። ወላጅ ልጅን ሲያሳድግ ይህንን እያሰበ ነው። ልጄ ያድጋል። ማደግ ተስፋ ነው። ተስፋ ደግሞ ነገር ዓለሙ በጨለመበት ልብ ውስጥ ከጨረቃና ከከዋክብት ይልቅ ደምቆ የሚያበራ ለነገ ትርጉምን የሚሰጠው ትልቅ ሀብት ነው። አንጸባራቂ እንቁ። በመሸበት ብቻ ሳይሆን ቀን በወጣለት ሰው ልብ ውስጥም ተስፋ ትልቅ ቦታ አለው። ከፀሐይ ይልቅ ይደምቃል።
እርግጥ ነው ተስፋ ትርጉሙ ለየቅል ነው። አወቀውም አላወቀውም ግን የሰው ልጅ ተስፋ የሚያደርገው ነገር ሳይኖረው መኖር አይቻለውም። ለዚህ ነው ሰው ተስፋዋ ልታየው ሲለው በህይወቱ የሚወስነው፣ ተስፋ ሲያገኝ ደግሞ የሚለመልመው። ተስፋ የሚያለመልመውን ያህል አቅምን ሁሉ አሟጦ የሚያደርቅ አንድ ሌላ ኃይል አለ፣ ፍርሃት። ማደግ ደስ የሚያሰኘውን ያህል ማደግ ያስፈራል። ትፈራለህ። ልጅ ሰው በመሆኑ የተገባውን መብት መኖር እንዳይችል ሲሆን ትፈራለህ። አንተ በሌለህበት ልጅ የሚገባውን ፍቅርና እንክብካቤ እንደሚያገኝ ካልተሰማ ትፈራለህ። ራሱን ችሎና ከማህበረሰቡ ጋር ተቀላቅሎ መኖሩን እርግጠኛ መሆን ትፈልጋለህ። የኛ ልጆች ከኦቲዝም ጋር ይኖራሉ። ለዓለም ከኛ የተለየ እይታ አላቸው፣ ግን ደግሞ ልክ እንደኛ ሰው ናቸው። ቋንቋን በቀጥታ ይረዳሉ። መንገዳቸውን ከተረዳህላቸው መግባባት እንችላለን። የስሜት ህዋሶቻቸውን መጠቀም ይቸገራሉ፣ ግን ደግሞ ሙሉ አቅም አላቸው። ይህንንም ኖሮ ያሳዩን ምሳሌዎች አሉን። አልበርት አንስታይን፣ ቶማስ ኤዲሰን፣ ቴምፕል ግራንዲን፣ ስቴፈን ዊልሼር። በሌላኛው ጥግ ብዙ ከኦቲዝም ጋር የሚኖሩ ልጆች ልዩ በመሆናቸው የሚረዳቸው አጥተው ኑሯቸው በቤት ውስጥ ታጥሯል። ውጪ ሆነው ሰማዩን አያደንቁትም፣ አበባውን አያሸቱትም፣ ሳሩን አይረግጡትም፣ ውሃውን አያንቦጫርቁትም፣ ሜዳውን አይቦርቁበትም። እናት ታለቅሳለች፣ አባትም ግራ ገብቶታል። ፍርሃት እናት ይዟል፣ ፍርሃት አባትን አስሯል። ነገ ይፈራል፣ ማደግ ይፈራል። ተስፋ ከየት ይመጣል? ተስፋ ፍርሃትን የበገረ፣ ትህትና ትምክህትን የረታ፣ ፍቅር ሁሉን ያሸነፈ ፍቅር ተስፋ ውስጥ አለ። ተስፋ ፍቅር ውስጥ አለ። ልጆቻችን ከኦቲዝም ጋር ይኖራሉ። ያለ ገደብ መወደድን ይሻሉ። እናት ደግሞ እንዲህ ትወዳለች ልጅን ከልቧ በእጅጉ፣ የትውልድ ስትሆን ደግሞ ትውልዷን ከልቧ እንዲሁ። በእንዲህ ያለ ፍቅር ያጌጠች የማውቃት አንድ እናት አለች። ለትውልድ ባማጠችው ምጥ ምሉን በእጇ አቅፋለች። እነሆ የትውልድ እናት፣ የናቲ ብቻ ያልሆነች፣ ትምክህት ያልበገራት ሴት፣ ትሁት እግዜርን ፈሪ፣ ወዳጅ ሩሩህ እናት፣ ቀና ሰውን አክባሪ፣ በአካል አንድ ስትሆን በግብር ብዙ የሆነች፣ ትሰጠው እልፍ የተቸራት፣ በእኔነት ያልተገደበች የማውቃት አንድ እናት አለች። የብዙ እናት የሆነች፣ የምሉ እናት የሆነች።
የ21ኛ ክፍለ ዘመን ጀግና ሰርተፍኬት ከዳዊት ድሪምስ ለትዕግስት ኃይሉ ባካችሁ ከፍ ባለ ክብር። Yes.
እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜ ይቻላል። ምስጢሩ ከመረዳቴ በፊት ህልሜ የማይቻል መስሎኝ ተስፋ የቆረጥኩ ነበር። ለአንድ ልጄ ለመርዳት እኳ አስጨንቆኝ ነበር። ልሸሽ ነበር። ወደ አሜሪካ ልሄድ ነበር። ተመስገን፣ ነቃሁ። ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ እጹብ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም መጠቀም ስጀምር ተረጋጋሁ። ከችግሬ በላይ ሆንኩ። ለልጄ ተረፍኩ። አሁን ከልጄ አልፌ ብዙ ሌላ ልጆች፣ ብዙ ወላጆች መርዳት ችያለሁ። ገብቶኛል። ተጀመረ እንጂ መች አለቀ። ሙሉ ኢትዮጵያ እንቀይራለን። አፍሪካ እንደርሳለን። በዓለም ታሪክ እንሰራለን። እናመሰግናለን። ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።